እንደዛ ወደ ላይ እልልታ አነሰ።
ሰላም ሰላም፣ ውድ እና የተከበራችሁ የኪዩ family ዎች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ብዝት ይበል። እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ የጓደኛዬ የሀሴት ሰርግ ነውና ጉዞ ላይ ነን።
ዛሬ ሰርጌ ነው። በጣም ደስ ብሎኛል። ሚዜዎቼ በጣም happy
Happy ነው። እና ቤተሰብ እንዳልኳችሁ የሀሴትን ሰርግ ለማድመቅ እኛ ሚዜዎቿ ነን። እዚህ መኪና ውስጥ ያለን አንድ ሶስት ልጆች ሚዜዎቿ ነን እና አጅበናት እየሄድን ነው። ገና ስላልደረስን ትንሽ ራቅ ስለሚል እዚህ ጋር ልብስ አልቀየርንም ነበር፣ ግን ደረስረስ ስንል ልብሳችንን የሚዜ ልብሳችንን ቀይረን ነበር እና ደስ የሚል ድባብ ነበረው። እያጀብናቸው ሙሽሮቹን ፊት ከፊት ያስቀምጠን እኛ ከኋላ እያጀብናቸው ነበር እየሄድን የነበረው። ትንሽ ቦታ ራቅ ይላል እና የምር በጠዋት ነበር የወጣ ነው፣ ግን አመሻሽተን ነበር እዛ የደረስነው እና ደረስን መሸት ሲል። ከዛን እንደ ሀገሩ ደንብ ደግሞ ጥሎሽ የሚባል አለ፣ ጥሎሽ የሚሰጥ አለ እና በቃ ለሙሽሪት መሟላት ያለባቸው ብዙ ነገሮች አሉና የሚገርማችሁ በቃ በቁጥር ነው። ጫማ ይሄን ያክል፣ ልብስ ይሄን ያክል፣ በጣም በቃ በሚገርም ሁኔታ በቁጥር ነው ማለት ነው መሟላት ያለበት እና እዚህ ጋር እያስቆጠሩን ነበር። ከጎደለ ከዛ ቁጥር ከጎደለ እንትን ይባላል፣ እንደገና እንዲሟላ ይደረጋል ምናምን ብለው ጫማም ልብሱንም እያስቆጠሩን ነበር ማለት ነው እዚህ ጋር። እና ብቻ ደስ የሚል ባህል ነው።
እልል በሉልን። ይህም ልጅቷን ከማሰብ አንጻር የተገዛ ውድ ከጀርመን ነው የመጣው። ይህ ደግሞ ከጀርመን በላይ ናት የኔ ውድ ልጅ ተብላ።
እና በጣም ብዙ ከ10 በላይ ጫማዎች፣ ከ10 በላይ ልብሶች፣ ጋቢ፣ የነሱ ብርድ ልብስ ምናምን ብዙ እቃ ነበር ሄደውና ያን ሁሉ እንግዲህ እያሳዩ እያስቆጠሩ ለሽማግሌዎች ለቤተሰቦቿ እንደበተሰበሰቡበት የመጣውን እቃ የመጣውን ልብስ እንዳለ መቆጠር አለበት፣ መታየት አለበት ተብሎ ሙሉ የተገዛላትን እየተፈታ እየተቆጠረ ነበርና እኔ እንደዚህ አይነት ባህል እንዳለ አላቅም ነበር። የምር ለመጀመሪያ ጊዜ ሳይገርሙኝ ነበር ሁላ አስቀርጻቸው የነበረውና ልጁ በሚገርም ሁኔታ በቃ እየገለጸ እልል እያስባለ ምናምን ነበርና ብቻ በጣም ይገርማል። በቃ ቦርሳው አልቀረም፣ ሱሪው፣ ሸሚዙ፣ ቀሚሱ ሁሉንም እያስፈቱ ሁሉም በሻንጣ ሄዶን እያስፈቱ ነበር እንትን ሲሉ የነበረውና እንግዲህ ያው የየሀገሩ ባህል ይለያይ የለ፣ እኛ ጋር እንደዚህ አይነት ባህል የለም። እኔ አላቅም ማለት ብዙም አላቅም፣ ግን እኔ እስከማውቀው ድረስ ጥሎሽ ተብሎ እንደዚህ የትም አይቼ አላቅም። እንግዲህ እዚህ ለመጀመሪያ ጊዜ ሳይ ነውና ትንሽ ወጣ ያለ ባህል ነው፣ ግን ደስ ይላል። አሪፍ ባህል ያለው ሀገር ነው እና ወድጄዋለሁኝ። ሰዎችም ደስ ይላሉ። በጣም የፍቅር ሀገር ነው። ደስ የሚሉ ሰዎች አሉ። ቤተሰቦቿን፣ የሰፈር ሰው ምናምን ደስ ሲሉ ብታያቸው እና ደስ ይል ነበረ። ሙሉውን እቃ ቆጥሮ እስኪጨርስ እኛ ደከመን ብታይ፣ መቆም ራሱን የደከመን። እና at the end ግን የእነሱን ጋቢ ማልበስ ነበረ። ሙሽሮች ናቸው የሚያለብሱት ተብሎ ጋቢ ያለበሱ ለእናት ለአባት እና እሷ ደግሞ ለምትቀርባቸው ዘመዶቿ፣ ለአጎቶቿ፣ ለአክስቶቿ ምናምን ብርድ ልብስ እና ጋቢ ምናምን እያለበሱ ነበር ማለት ነው። እና በቃ ደስ የሚል ባህል ነው። እና እንደዚህ ይሄን እንኳን አውቃለሁኝ። ይሄ ጋቢ የማልበስ ስርዓቱን እንኳን እኔም አውቃለሁ፣ እኛም ጋር አለ። እኔ አዲስ የሆነብኝ ስርዓት የጥሎሽ ማስቆጠሩ ስርዓት ነው። ጥሎሽ ይጣላል በእርግጥ አውቃለሁ። እሱ ግን ማስቆጠሩ ነው አዲስ የሆነብኝ። እሱንም ያው አሪፍ ነው ሚዜ መሆን፣ እንደው experience እንዲኖራችሁ ያደርግ የለ፣ አሪፍ experience እንዲኖረኝ አድርጓል። እና ጥሩ ነው፣ ደስ ይላል። በቃ ድክም ብሎኝ ሁላ እዚህ ጋር ብዙ ከመቆም የተነሳ ድክም ብሎኝ ነበር። ከዛን የቀለበት ስነ ስርዓት ነው አሁን። ጸሎት ተደረገ። ቀለበቱን አባቶች ነበሩ፣ ቄሶች ነበሩ፣ ባረኩላቸው። ከዛን ቀለበቱን ጸሎት ተደርጎ በአባቶች ተባርኮ
ያው እልልታ ያስፈልጋል። እልልታ ያንሰናል። እንደዛ ወደ ላይ እልልታ አነሰ።
ሀስ
ያው እንግዲህ ሌላው የቃል ኪዳን እንትን አስረዋል። ይህ ደግሞ የአንገት ወርቅና እንዲሁም የጆሮ ጌጥ ነውና ውድ ነገር ናቸው። ጄር የአብርሃምና የሳራ ያርግላችሁ ነው የምንለው።
እና የቀለበት ስነ ስርዓቱ አለቀ። ቀለበት አደረገላት፣ እሷም እንደዛው። እዛን እየመረቋቸው ነበረ፣ አባቶች ነበሩ እየመረቋቸው ነበረ። እዛን የአንገትና የጆሮውን ግን ያው አልተመቸም ለማድረግና ይቀመጥ ተብሎ ይዘውታል። የአንገት ሐብልና የጆሮ ወርቅ ነበር። እና የጥሎሹን ፕሮግራም የመራውን ልጅ ደግሞ 5000 ብር ሸለሙት። እዚህ ጋር ደስ ብሎት ነበር። አይ አሪፍ ልጅ ነው ግን በደንብ ነው የገለጸላቸው። ከዛን ይኸው እንግዲህ አንዷ ሚዜ ተፍተፍ እያለች ነው እዚህ ጋር። ሚዜ ነው ወጥ የሚያወጣው። እንደውም ዶሮ ሁላ የሚሰራ ሚዜ ነው አሉን። ዶሮ ሁላ የምትሰሩት እናንተ ነበራችሁ፣ እኛ እንዳትደክሙ ብለን ዶሮን ሰርተናል አቅርቡ ብለው አስቀርበውን፣ ከዛ ሲቀጥል ደግሞ ስጋ የምትጠብሱት እናንተ ናችሁ ተብለን በግ ታረደና ይዛችሁት የመጣችሁትን በግ ራሳችሁ ናችሁ ጠብሳችሁ የምታበሉት ብለውን ያመጣነውን በግ እየከተፍን ማለት ነው። በጣም የሚገርም ባህል የምር ይሄ ነገር አናዶኛል። በቃ አንድ በግ ሙሉ ብቻችንን ሶስት ሆነን እንድንከትፍ ማለት ነው። እና በቃ ጭፈራ የለም ምን የለም፣ ቁጭ ብለን ከታፊዎች ሆነን ረጅም ሰዓት ነው የፈጀብን የምር። ግን መጨረሻ ላይ አረኡ ብለን ጮኸን ምናምን ነገር ሰው እንዲመጣልን አደረግንና የተወሰነ ሰው መጥቶ እንዲያግዘን አደረግን። ግን የሚዜ ግዴታ ነው ጠብሶ ማብላት ብለውን ይሄ ነገራቸው ተለይቶብኛል።
እና ቤተሰብ በጣም ደስ የሚል ቆይታ ነበር የነበረን። አሪፍ ጊዜ ነበር። አመሻሽተን እዛው አድረን ነበር የወጣ ነው እና ደስ የሚል ፕሮግራም ነበረ። አሪፍ ነበር የቆየ ነው እና በሳምንቱ ደግሞ እሷ ጋር የእሷ ቤት ቅልቅል ስለነበረ ቤተሰቦቿ ሁሉም የእሷም የእሱም ዘመዶች ተጠርተው፣ ይሄ የእነሱ የሙሽሮቹ ቤት ነው። የሙሽሮቹ ቤት የዘመድ ቅልቅል ነበረና የእሷም የእሱም ቤተሰቦች ባሉበት ይሄ የእነሱ ግቢ የእነሱ ቤት ነውና የተወሰነ ፕሮግራም ተዘጋጅቶ የተወሰኑ ሰዎች ተጠርተው ቅልቅል ተደርጎ ነበር ማለት ነው።
ዮናስ ማን የቀረው? እሺ ካሱ የታለ ካስዬ? የቤታችን ሁለተኛ ልጅ፣ የመጀመሪያው ልጅ ፌሰል የሚባለው በአጋጣሚ በስራ ምክንያት መገኘት ስላልቻለ እሱ የቤታችን ሁለተኛ ልጅ ካሱ ይባላል።
እና የእሱን ቤተሰቦች ማስተዋወቅ ጀመረ። ሙሉ ዘመድ አዝማዶችን እያስተዋወቀ ነው አሁን ላይ ማለት ነው።
ያለው መብራቱ ኃይሉ ይባላል። የሀሴት ገዛኸኝ ባለቤት ማለት ነው።
ይሄ ፕሮግራም ግን በጣም አሪፍ ነው። ምክንያቱም የእሷንም ዘመድ የእሱንም ዘመድ ሁሉንም ሰብስቦ ጠርቶ ማስተዋወቅ ይሄ ግዴታ ያለ ይመስለኛል፣ መሆን ያለበት ይመስለኛል። ምክንያቱም ሰው ሳይተዋወቅ የሚጋባውም የሚለውም በዚህ ምክንያት ስለሆነ መተዋወቅ ግዴታ ይመስለኛል።
ያሳደገችኝ ናት። ያሳደገችኝ አያቴ ናት ትባላለች። እሷ ደግሞ ውድ እናቴ ምሳዬ ጌታቸው ትባላለች። እሷ ደግሞ እሷ አክስቴ ናት፣ የእናቴ ታላቅ።
ኪዩም አንቺን ብይ። ለምን ወይኔ ልብላ ይምጡ ደውላቸው።
ሰላም ነው። እንዴት ነው?
እንግዲህ ቤተሰብ የውዷ ጓደኛዬ የሀሴት ሰርግ ይህን ይመስል ነበር። እስከ ቪዲዮ መጨረሻ አብራችሁን ስለቆያችሁ በጣም አመሰግናለሁ። Like፣ share፣ subscribe ማድረግ አይረሳ። Bye.